ስለ ኢትዮጵያ በጥቅሉ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إنها أرض صدق አሉ። ያቺ ሀገር የእውነተኞች ሀገር ነች አሉ። ያሰላም እውነት በሄደላቸው ጊዜ በእርሳቸው በኩል ወደ ነጃሺ ወደ ንጉሱ ወዲያው እውነትን ተቀብሎ ለእውነት እጅ ስለሰጠ ስላመነ إنها أرض صدق አሉ። ያቺ ሀገር የእውነተኞች ሀገር ነች አሉ። ቀጥለው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? اتركوا الحبشة ما تركتكم አሉ። አደራ ሀበሻን ኢትዮጵያን እስካልነካቻችሁ ድረስ ያችን ሀገር እንዳትነኩብኝ ብለዋል። ኢትዮጵያ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ነች። አደራ ኢትዮጵያን ብለው አደራ ጥለው ነው የሄዱት። በዓለም ላይ ማንም ዓለም መጥቶ ኢትዮጵያን ቢያጠቃ ከነቢ ሰለላሁ ዐለይሂ ወሰለም ጋር ነው የሚጣላው። አደራ ሀበሻን ማንም ሰው እንዳይነካብኝ ብለው ተናግረዋል። اتركوا الحبشة ما تركتكم አሉ። ስለ ኢትዮጵያኖችስ ምን ብለዋል? ከኢትዮጵያኖች የገነት ናችሁ ብለው የመሰከሩላቸው እንዳሉ ታውቃላችሁ። ቢላል ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም سمعت قرع نعالك في الجنة يا بلال አሉት። ቢላል ኢትዮጵያዊ ሀበሻዊ የሆነ ሰው ነው። የነቢ ሰለላሁ ዐለይሂ ወሰለም ሰሃባ ነው። ይህን ሰው የጀነት እንደሆነ መስክረውለታል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላ ነቢያችን ሰለላሁ ዐለይሂ ወሰለምን እንደ ሞግዚት ሁና ያሳደገቻቸው ኢትዮጵያዊት ሴት እንደሆነች ታውቃላችሁ። በረካ ኡሙ አይመን ሐበሽያ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ስለ እርሷ? من أراد أن يتزوج امرأة من أهل الجنة فعليه بهذه المرأة። ከጀነት ሴቶች መካከል አንዲትን ሴት ማግባት የፈለገ ሰው ይህችን ሴት ያግባ አሉ። የጀነት መሆኗን መሰከሩላት ማለት ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለምን ያሳደገቻቸው ኢትዮጵያዊ ሴት ነች። ነቢያችን ሰለላሁ ዐለይሂ ወሰለም ሙአዚናቸው ነቢይ ከተደረጉበት ዘመን ጀምሮ እስከ ህይወታቸው ፍጻሜ ድረስ አዛን የሚያደርገው ለእርሳቸው ማን ነበር? ኢትዮጵያዊ ሰው ነው። እርሳቸው مروا بلالا فليؤذن بالناس فإنه أندى صوتا يا ሰላም፣ ቢላልን እዘዙት እርሱ ነው አዛን የሚያደርገው ለእኔ ብለው ተናገሩ። እርሱ ከሁላችሁም በላይ ድምፁ ውብ ነውና ብለው ተናገሩለት፣ መሰከሩለት። በጣም ያከብሩት ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር፣ በጣም ይወዳቸው ነበር። የሆነ ቦታ ተቀምጠው ሳሉ ክብ እየሰሩ ሰዎች እየመጡ ተርታ ይዘው ሲቀመጡ ልክ ቢላል ሲመጣ ነቢ ሰለላሁ ዐለይሂ ወሰለም ጠጋ አሉለትና ና ቢላል ከኔ ጋር አንተ ተቀመጥ ብለው ያከብሩት። ለምንድን ነበር ይሄን የሚያደርጉት? ባሪያንና ጥቁርን ዝቅ አድርገው ይመለከቱ ነበር ሰዎች አይደለ? ነቢ ሰለላሁ ዐለይሂ ወሰለም ዘረኝነትን፣ ቀለምን በቀለም በዘሩ ዝቅ የሚደረግን አካል የበላይ እያደረጉ በተግባር ያሳያቸው ነበር። ወደ ከፍ አድርገው ያሳያቸው ነበር። ማንም ሊንቃቸው አይገባም። እንዳውም ክብር ከማንም በላይ የሚሰጧቸው እነሱ ነበር። ዘረኝነትን በአንደበታቸው በቃላቸው ብቻ ሳይሆን፣ ዘረኝነትን ራቁ ብቻ ሳይሆን በተግባርም ይሄን ነገር ውድምድሙን ነው ያጠፉት። ውድምድም አድርገውታል በተግባር። እና ይህን ይመስላል። እና ይህ ቢላል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር። የሚገርማቸው እርሳቸው ካረፉ በኋላ ቢላል አዛን ማድረግ አልቻለም። በቃ እኔ ከመዲና ልሄድ ነው አለ። ለምን አሉት። ረሱል ሰለላሁ ዐለይሂ ወሰለም ካረፉ በኋላ የእርሳቸውን ጠረን ስናገኝባት የነበረችው ሀገር ዛሬ እርሳቸው ጠረን የለባት። ስለዚህ መዲና መኖር አልቻልኩም ያለ እርሳቸው ካረፉ በኋላ በቃ እኔ ልሂድ አለ። አልቻለም እዚያች ሀገር ላይ መኖር ቢላል። አቡበክር ስዲቅ መጣና፣ አቡበክር ስዲቅ ነው ከባርነት ቀንበር ነፃ ያወጣው አይደለ? ኧረ ቢላል አትሂድብን፣ አዛን አድርግልን ምናምን ብሎ ለመነው። አውቃለሁ አንተ እንደገዛኸኝ የዛን ጊዜ አለው፣ ከባርነት ቀንበርን ነፃ እንዳወጣኸኝ፣ አትሂድ ካልከኝ አልሄድም አለው። ያንተ ባሪያ ነኝ አለው። ነገር ግን የምትፈቅድልኝ ከሆነ እኔ ገዝቼሃለሁኝና እዚህ ተቀመጥ ካላልከኝ የኔ ፍቃድ ከፈቀድክልኝ እንደሄድ ፍቀድልኝ። ረሱል የሌሉባት ሀገር ዳግም ለመቀመጥ ከብዶኛል አላቸው። ለዚህ ሲል በቃ ለቆ ሄደ። በቃ ምን ያክል ነቢ ሰለላሁ ዐለይሂ ወሰለም ሲወዳቸው እንደነበር፣ ከሰማይ እንደመጡ ሰባቱን ሰማይ አድርገው ወደ ምድር እንደመጡ يا بلال سمعت قرع نعالك في الجنة አሉት። ቢላል ሆይ፣ በምድር እየተንቀሳቀስክ የጫማህን ኮቴ በጀነት ውስጥ አላህ አሰምቶኛል ብለው ነገሩት። በምድር እየተንቀሳቀስክ አላህ ስብሐነሁ ወተዓላ አሰማኝ። የማን ጫማ ኮቴ ነው ሲል የቢላል ነው ተብሎ ተነገራቸው። سمعت قرع نعالك في الجنة፣ ከእርሳቸው ጋር አብሮ ጀነት እንደሚገባ ሁሉ መስክረለታል ነቢ ሰለላሁ ዐለይሂ ወሰለም። እና ይሄን ያክል ኢትዮጵያውያኖች የጀነት የተባሉ አሉ።